ጤና ይስጥልኝ የተከበራችሁና የተወዳችሁ የኢትዮኒውስ ቤተሰቦች፣ እንደምናላችሁ። የዕለቱ ዜና እወጃችን ነው ጀምሯል። አዳዲስና ወቅታዊ መረጃዎችን ማስደመጥ ጀምረናል። በቅድሚያ አማርስ ዜናዎችን ነግራችኋለሁ። አብራችሁ ይቆዩ። በአማራ ክልል ምስራቅ ጎጃም ዞን በአገዛዙ በፈጸመው የድሮን ጥቃት የተገደሉ ሰዎች ቁጥር ጨምሯል። ጥቃቱ ለ2 ዓመታት ለተጠጋ ጊዜ በአየርና በምድር ከፋኖ ኃይሎች ጋር እየተዋጉ እንደሚገኙ የአገዛዙ ጦር በንጹሐን ላይ የሚፈጽመውን ጥቃት ተባብሶ መቀጠሉን ያሳየ ነው ሲሉ የፋኖ አመራሮችም ተናግረዋል። የብልጽግና ሹም ደግሞ ሕግ ማስከበራችን እንቀጥላለን ሲሉ፣ ሌላው የአገዛዙ ጀነራል ደግሞ ጠንካራ ስራ ላይ ነን ሲሉ ተደምጠዋል። በዕለቱ ያሉን በአማራ ክልል ጉዳዮችን በዝርዝር እናቀርባለን። በትግራይ ክልል የወታደራዊ ኃይል አባላት በከፈቱት ተኩስ 20 ሰዎች መቁሰላቸው ተሰምተዋል። ጥቃቱ የተፈጸመበት ሁኔታና በተለያዩ አካላት የተሰጠው ምላሽ አነጋጋሪ ሆኗል። በትግራይ ክልል መዲና መቀለ አቅራቢያ በምትገኘው ሳርቲ ወረዳ ረቡዕ የካቲት 12 2017 ዓ ም በተፈጸመውና የክልሉ ኃይሎች የፈጸሙት ተኩስ ቢያንስ 20 ሰዎች መቁሰላቸውን የዓይን እማኞች ጨምሮ ተናግረዋል። በዚህም ላይ ዝርዝር አለን። የብልጽግና አገዛዝ ለነ ጃልሰኒ በግልጽ አዲስ ሹመት ሰጠ። አገዛዙ ጋር የሰላም ስምምነት ተፈራረሙ ለተባሉት ሶስት የቀድሞ የኦሮሞ ነጻነት ሰራዊት አመራሮች ነን የሚሉ ኃይሎች ጋር ነው ዛሬ ሹመት የተሰጣቸው። የሽመልስ አብዲሳ የኦሮሚያ አገዛዝ በህዳር ወር ፈርመውልኛል ያላቸውን እነዚህን ወዶ ገብ ናቸው የተባሉ ሰዎች እንደ አዲስ ሹሟል። በዝርዝር እናያለን። በኢሳያስ አፈወርቂ የምትመራው ኤርትራ የቀድሞ ሰራዊት አባላትን ለስልጠና ስትጠራ ዜጎቿ ከሀገር የሚወጡበትን መንገድ ደግሞ ከልክላለች ተብሏል። የኤርትራ መንግስት የቀድሞ የሰራዊት አባላትን የክፍሎቻቸው ለዳግም ስልጠና እንዲመለሱና ሌሎች ከሀገር ለመውጣት የሚጠበቅባቸውን መስፈርቶች እንዳጠበቀ በኤርትራ ውስጥና በውጭ ሀገራት የሚገኙ ዜጎችን አናግሮ ቢቢሲ ይዞት የወጣውን ዘገባ አዘጋጅተናል። አሜሪካ አልሳተፍበትም ያለችው የቡድን 20 ሀገራት ጉባኤ በደቡብ አፍሪካ ተከፍቷል። አሜሪካ አልሳተፍበትም ያለችው ይህ ጉባኤ በደቡብ አፍሪካ እየተከናወነ ሲሆን የደቡብ አፍሪካው ፕሬዚዳንት ሲሪል ራማፎሳ ለቡድን 20 አባል ሀገራት ሚኒስትሮች እንደተናገሩት በዓለም እየተከሰቱ ያሉ ቀውሶች ለመፍታት እና ዓለም አቀፍ ሕጎች እንዲሁም የበርካታ ሀገራት ትብብር መሰረታዊ ነው ሲሉ ተደምጠዋል። በዝርዝር እናያለን። ተመልካቾቻችን ወደ ዝርዝሩ አልፋለሁ፣ አብራችሁ ይቆዩ። በአማራ ክልል ምስራቅ ጎጃም ዞን አገዛዙ በፈጸመው የድሮን ጥቃት የተገደሉ ሰዎች ቁጥር ጨምሯል። በአየርና በምድር ከፋኖ ኃይሎች ጋር እየተዋጋ የሚገኘውን የአገዛዙ ጦር በንጹሐን ላይ የሚፈጽመው ጥቃት ተባብሶ ለመቀጠሉ ዋና ማሳያ ነው ሲሉ የፋኖ አመራሮች ተናግረዋል። የብልጽግና ሹም ሕግ ማስከበራችን እንቀጥላለን ሲሉ፣ ሌላው የብልጽግና ጀነራል ደግሞ ጠንካራ ስራ ላይ እንገኛለን ሲሉ ተደምጠዋል። በትላንትናው ዕለት አገዛዙ በምስራቅ ጎጃም ዞን ጎንቾ ሲሶ እነሴ ወረዳ በድሮን የፈጸመው ጥቃት የተገደሉ ዜጎች ቁጥር ጨምሯል። ትላንት በጎንቻ ሲሶ እነሴ ወረዳ እነገሽ ቀበሌ ከቀኑ 5 ሰዓት ገደማ በተፈጸመ የድሮን ጥቃት 10 ሰዎች መገደላቸውና ሌሎች አምስት ሰዎች ደግሞ በጥቃቱ መቁሰላቸው መዘገባችን ይታወሳል። የአካባቢው ነዋሪዎች ዛሬ እንዳስታወቁት ደግሞ በጥቃቱ የሞቱ ሰዎች ቁጥር ወደ 16 ከፍ ሲል የቆሰሉትን በርካቶች ናቸው ተብለዋል። በገጠር ከተማ ሱቆች አካባቢ በተሰበሰቡ ንጹሐን ላይ ነው የድሮን ጥቃቱ የተፈጸመው የሚሉት ነዋሪዎቹ በጥቃቱ የ12 ዓመት ታዳጊ ሙልጌታ በለጠ፣ የ14 ዓመት ታዳጊ ጌታቸውና ሌሎች በሱቁ አካባቢ የነበሩ ሰዎች መገደላቸውን ለማወቅ ተችሏል። ቆስለው ሕክምና ላይ ከነበሩት መካከል አምስት ሰዎች መሞታቸውን ነዋሪዎች ተናግረዋል። በሌላ በኩል እንዲሁ ንጹሐን በድሮንና ከባድ መሳሪያዎች የሚያልቁበት ጥቃት የአገዛዙ ብልጽግና ሹሞች ሕግ ማስከበር ሲሉ እንደሚጠሩት ተመላክቷል። ዛሬ የአገዛዙ የክልሉ ሹም አቶ አረጋ ከበደ የሕግ ማስከበር ስራችን አጠናክረን እንቀጥላለን ሲል ባህር ዳር ላይ በነበረ የሹማምንት ስብሰባ ላይ ተናግረዋል። ክልላዊ ግምገማና የቀጣይ ትኩረት አቅጣጫዎች ላይ የሚመክር ክልላዊ ግምገማዊ መድረክ ነው በተባለው የባህር ዳሩ ስብሰባ ላይ አቶ አረጋ ከበደ አንጻራዊ ሰላም እንዲሰፍን ማድረግ ችለናል፣ በመሆኑም የህግ ማስከበር ስራችን አጠናክረን እንቀጥላለን ሲሉ ተደምጠዋል። ሆኖም አቶ አረጋ ከበደ የህግ ማስከበር ሲባል ንጹሐን በአየርና በምድር መደብደብ ነው ወይ የሚለውን አልመለሱም። ሌላኛው የብልጽግና ሹም ይርጋ ሲሳይ እስካሁን ያገኘናቸው ድሎች እናጠናክራለን ሲሉ ተደምጠዋል። ሆኖም አቶ አረጋም ሆነ አቶ ሲሳይ ግን ስለ የትኛው ድል እንደተናገሩ የታወቀ ነገር የለም። በተመሳሳይ በሰሜን ሸዋ ደብረ ብርሃን ከተማ የመከላከያ መኮንኖች፣ የዞን ከተማ አስተዳደሮችና የወረዳ ሹሞች የተሳተፉበት ስብሰባ በአገዛዙ ተከፍቷል። በስብሰባው ላይ የአገዛዙ መከላከያ ሰራዊት የኮማንዶና አየር ወለድ እዝ አዛዥ እና የማዕከላዊ ሸዋ ኮማንድ ፖስት ሰብሳቢ ናቸው የተባሉ ሌተናል ጀነራል ሹማ አብደታ ጠንካራ ቅንጅታዊ አሰራር ላይ ነን ይላሉ። ሌላኛው የክልሉ ሹም አህመዲን መሐመድ በበኩሉ አካባቢው በጸጥታ ስራ ራሱን በመቻል ምዕራፍ ላይ ይገኛል ብሏል። ወረዳዎችና ከተማ አስተዳደሮች የቀጣይ ዘመቻ ትኩረት እንደሚሆኑም ተጠቁሟል። ከዚሁ ጋር በተያያዘ አገዛዙ የህግ ማስከበር የመጨረሻ ምዕራፍ በሚል የፋኖ ኃይሎችን የመበታተንን ግብ የያዘ ዘመቻን ለማጠናከር ዝግጅት ላይ መሆኑን መዘገባችን ይታወሳል።
በትግራይ ክልል የክልሉ ወታደራዊ ኃይል አባላት በከፈቱ ተኩስ የተጎዱ ሰዎች ቁጥር 20 ደርሷል። ጥቃቱ የተፈጸመበት ሁኔታና በተለያዩ አካላት የተሰጠው ምላሽ አነጋጋሪ ሆኗል። በትግራይ ክልል መዲና መቀለ አቅራቢያ በምትገኘው ሳርቲ ወረዳ ረቡዕ የካቲት 12 2017 ዓ.ም ታጣቂዎቹ በከፈቱት ተኩስ ቢያንስ 20 ሰዎች መቁሰላቸውን የዓይን እማኞች ተናግረዋል። የትግራይ ጊዜያዊ አስተዳደር በሳርቲ ወረዳ አዲስ ዓለም ቀበሌ አጽገብታ መንደር የተፈጸመው ይህንን ጥቃት አውግዞ ፖለቲካዊ ዓላማ እንዳለው በመግለጽ አንዳንድ የትግራይ ሰራዊት አዛዦች በድርጊቱ ከሷቸዋል። በሳርቲ ወረዳ በንጹሐን ዜጎች ላይ የተፈጸመው አሳዛኝ ድርጊት ኃይል ተጠቅመው የቀበሌውን መዋቅር ለማፍረስ የሚደረግ ህጋዊ ያልሆነ ተግባር ማሳያ ነው ብሏል። በዛሬው ዕለት የካቲት 12 2013 ዓ.ም የትግራይ ሰራዊት የተወሰኑ አመራሮች በየካቲት 11 ዋዜማ የትግራይ ወጣቶች በደርግ አገዛዝ ትግል ያነሱበት ወቅት የጊዜያዊ አስተዳደሩ መዋቅር አላግባብ እያፈረሱ መሆናቸውን ታዝበናል ብሏል። ጊዜያዊ አስተዳደሩ ሐሙስ የካቲት 13 2017 ዓ.ም ባወጣው መግለጫ ካለፈው ዓመት አጋማሽ ወዲህ በህወሓት ማዕከላዊ ኮሚቴ አባላት መካከል በተፈጠረ አለመግባባት በፓርቲው በሊቀመንበሩ ዶክተር ደብረጽዮን ገብረ ሚካኤልና በምክትል ሊቀመንበሩ ጌታቸው ረዳ በሚመሩት ቡድኖች ተከፍሎ እየተወዛገበ ይገኛል። ለወራት በገለልተኛነት የቆዩት የትግራይ ሰራዊት አዛዦች አብዛኛው በዶክተር ደብረጽዮን ለሚመራው ወገን ድጋፍ መስጠታቸውን ተከትሎ በክልሉ የጸጥታ ስጋቱ ከፍ ብሏል። የትግራይ ሰራዊት ወታደራዊ መለዮ የለበሱ 10 ታጣቂዎች መጀመሪያ ላይ ወደ ቀበሌው የመጡት ችግር እንዳለ ከተነገራቸው በኋላ እንደሆነ ነዋሪዎች ለቢቢሲ አስረድተዋል። ታጣቂዎቹ ተመልሰው ሄደው ከጥቂት ጊዜ በኋላ ተጨማሪ ታጣቂዎች ጨምረው 30 ሆነው እንደተመለሱና የአዲስ ዓለም ቀበሌ አስተዳዳሪ የሆኑትን አቶ መለሰ አስገደ ማህተሙን እንዲያስረክቡ እንዳስገድዷቸው ይናገራሉ። የአስገብታ መንደር ነዋሪ አቶ ነጋሲ ብርሃኑ በበኩላቸው ታጣቂዎች በነዋሪዎች ላይ እንግልትና ማሸበርን የፈጸሙት ይላሉ። ሳይታሰብ መጥተው ማህተም ለመንጠቅ ሞከሩ። የአካባቢ ሽማግሌዎችና ነዋሪዎች ተሰብስበው ህዝቡ ያስተዳድረናል ብሎ መርጧቸዋል እያለ ምን እያደረጋችሁ ነው ቢላቸውም ሊሰሙ አልቻሉም ሲሉ ያስረዳሉ። የቀበሌ የሴቶች ጉዳይ ኃላፊ ጸጉ በርሄ በበኩላቸው ግጭቱ አሳሳቢ መሆኑን ተናግረው ታጣቂዎቹ እናግባባቸዋለን በማለት ማህተሙን እንደወሰዱት ይገልጻሉ። በወቅቱ መኖሪያ ቤት የነበርኩ ቤት የመጡና ማህተም አምጫሉ የሚሉት ጸጉ በህዝብ ላይ ጉዳት እንዳያደርስ በማለት በመግባባት ላይ ለመድረስ ጥረት መደረጉን ያስረዳሉ። ከህዝቡ ጋር መግባባቱን ትተው ታጣቂዎቹ ማህተሙን ይዘው ለመሸሽ ሲሞክሩ ይህንን ለማስቆም ጥረት ባደረጉ ግለሰቦች ላይ ተኩስ መከፈቱን ነዋሪዎችም ለቢቢሲ ይናገራሉ። በተከፈተው ተኩስ 20 የሚጠጉ ነዋሪዎች እንደተጎዱና አንድ በጽኑ የተጎዳ ግለሰብ ወደ አይደር ሪፈራል ሆስፒታል እንደተወሰደም ተሰምቷል። የደቡብ ምስራቅ ዞን አስተዳዳሪ ናቸው የተባሉት አቶ ጸጋ ገብረ ተክለ እንደተናገሩት ደግሞ በሰላማዊ ሰዎች ላይ ጉዳት የደረሰው ማህተም አስረክቡ በሚል ውዝግብ እንደሆነ ለክልሉ መገናኛ ብዙሃን አስረድተዋል። ታጣቂዎቹ ደንጎላት ከተባለ አካባቢ የመጡ የትግራይ ኃይል አባላት ናቸው ይላሉ። የትግራይ ኮሚኒኬሽን ቢሮ ባወጣው መግለጫ የትግራይ ሰራዊት የህዝቡን ህልውና ለማስጠበቅ የተሰለፈ እንጂ አሁን ላይ የተወሰኑ ቡድን የስልጣን ጥማት ለማርካት እንዳልሆነ እየታወቀ ሳለ ከስርዓት ውጭ በሆነ መንገድ የጊዜያዊ አስተዳደሩ መዋቅሩን ለማፍረስ በፍጹም ሊሰማራ አይገባም ሲል ወንጅሏል። ሁኔታው በዚህ ከቀጠለ በሀገር ውስጥም ሆነ በውጭ ያለው ህዝባችን እንደ ሀገር ልንወጣው ወደማንችልበት ከባድ ቀውስ እንደምንገባ ሊረዳ ይገባል ነው የሚለው። አክሎም የትግራይ ሰራዊት እነዚህን አንዳንድ የሰራዊት አመራሮች እየፈጸሙት ያለውን የህግ ጥሰት በሚገባ ተረድተው ወደ ስህተት መንገድ እየገቡ ከመንግስትና ህዝብ ተቃራኒ የቆሙ አካላት አደብ እንዲገዙ እርምጃ ይውሰድ ሲልም የትግራይ ክልል ጊዜያዊ አስተዳደር ባወጣው መግለጫ ጥሪውን አቅርቧል። የትግራይ ሰራዊት አዛዦች በቅርቡ ባወጡት መግለጫ በድርጅቱ ሊቀመንበር የሚመራውን የህወሓት ቡድን ከዚህ ቀደም ያሳለፈውን ውሳኔ እንደሚደግፉ የገለጹ ሲሆን ይህም አጋርነታቸው በነ ዶክተር ደብረጽዮን ለሚመራው ቡድን መሆኑ ከተዘዋዋሪ ተመልክቷል። አዛዦቹ ባለፈው ዓመት ነሐሴ ወር ለተካሄደው የህወሓት 14ተኛ ጉባኤ እውቅና መስጠታቸው በጉባኤው ውሳኔ መሰረት የጊዜያዊ አስተዳደሩ የአመራሮች ለውጥ እንዲያደርግም ጥሪ አቅርበዋል። የሰራዊቱ አመራሮች ጊዜያዊ አስተዳደሩ የስልጣን ዘመኑን ለማራዘም እየሞከረ ነው ሲሉ ወቀሳቸውን አሰምተው ነበር። የተደከመና ተልእኮውን የዘነጋ ነው ሲሉ የጠሩትን የትግራይ ጊዜያዊ አስተዳደር ለማጠናከር አመራሮች ተነስተው በሌሎች መተካት እንዳለባቸው ጭምር አሳስበው ነበረ። የፕሬዝዳንት ጌታቸው ረዳ ጽሕፈት ቤት በበኩሉ የክልሉ ጊዜያዊ አስተዳደር በአዲስ እንዲዋቀር ወስነናል ያሉ የትግራይ ሰራዊት አዛዦች መፈንቅለ መንግስት አውጀዋል ሲል ከሷቸው ነበር። የሰራዊቱ አዛዦች የሰጡትን መግለጫ የጦርነት አዋጅና ስርዓት አልበኝነትን የሚያስከትል በመሆኑም የትግራይ የጸጥታ አባላት ሁኔታውን ልብ ብለው በመገንዘብ አትኩሮት እንዲነፍጉትና ከዚህ ውጭ የሚመጣውን ማንኛውም አይነት ትዕዛዝ ተግባራዊ እንዳያደርጉ እናሳስባለን ሲል የጊዜያዊ አስተዳደሩ ጠይቆ ነበር። ከዛን ጊዜ ጀምሮ አሁን ሰዓት ባለው ድረስ በትግራይ ክልል ወታደራዊ እንቅስቃሴዎች ጭምር የተሞላበት ፖለቲካዊ ውጥረት እንደተፈጠረ ነው።
የብልጽግና አገዛዝ ለነጃል ሰኒ በግልጽ አዲስ ሹመት ሰጠ። ከአገዛዙ ጋር የሰላም ስምምነት ተፈራረሙ ለተባሉት ሶስት የቀድሞ የኦሮሞ ነጻነት ሰራዊት አመራሮች ዛሬ ሹመት ተሰጥቷል። የሽመልስ አብዲሳ የኦሮሚያ አገዛዝ በህዳር ወር አብረውን በተለያዩ ስራዎች ለመስራት የሰላም ስምምነት ተፈራረሙ ላላቸው ሶስት የቀድሞ የኦሮሞ ነጻነት ሰራዊት አመራሮች ሹመት መስጠቱን ዛሬ ለሚዲያዎች አስታውቋል። አገዛዙ ሸኔ ሽብርተኛ ሲላቸው የቆዩ እነዚህ ቡድኖች ራሳቸውን የቀድሞ የኦሮሞ ነጻነት ሰራዊት ስራ አስፈጻሚ ኮሚቴ አባልና የማዕከላዊ አዛዥ ነበርን የሚሉት እነ ያደሳ ነጋሳ ወይም በትግል ስሙ ጃልሰኒ በቢሮ ኃላፊ ማዕረግ የኦሮሚያ ክልል መስተዳድር የሰላምና ደህንነት ጉዳዮች አማካሪ ሆነው ለአቶ ሽመልስ ተመድበውላቸዋል። በተጨማሪም አቶ ኦሮሚያ ረቡማ የኦሮሚያ ክልል አቃቤ ሕግ ምክትል ኃላፊ ሆነው የተሾሙ ሲሆን አቶ ቶሌራ ረጋሳ የኦሮሚያ ክልል ጸጥታና አስተዳደር ቢሮ ምክትል ኃላፊ ሆነው መሾማቸውን የክልሉ ርዕሰ መስተዳድር ጽሕፈት ቤት ዛሬ ይፋ አድርጓል። የኦሮሚያ ክልል ርዕሰ መስተዳድር አቶ ሽመልስ አብዲሳ ከኦሮሞ ነጻነት ሰራዊት ከፍተኛ አመራሮች ከነጃል ሰኒ ጋር ባለፈው ህዳር 22 ቀን 2017 ዓ.ም የሰላም ስምምነት ተፈራረሙ ማለታቸው ይታወሳል። የኦሮሚያ ክልል መንግስት የኦሮሞ ነጻነት ሰራዊትና የስራ አስፈጻሚ ኮሚቴ አባልና የማዕከላዊ ዞን የቀድሞ አዛዥ ጃልሰኒ ነጋሳ መንግስት ያቀረበላቸውን የሰላም ጥሪ በመቀበል የሰላም ስምምነት ተፈራረሙ ሲልም በወቅቱ አስታውቆ ነበር። ይህን ተከትሎ በጃልመሮ የሚመራው የኦሮሞ ነጻነት ሰራዊት ከኦሮሚያ ክልል ርዕሰ መንግስት ጋር የሰላም ስምምነት የፈረሙት ከወራት በፊት በስነ ምግባር ጉድለት ካባረርኳቸው አመራሮች ጋር ነው ሲል ማስታወቁ ይታወሳል። ከኦሮሞ ነጻነት ሰራዊት አፈንግጠው የወጡ ተደርጎ በመንግስት በኩል እየቀረበ ያለው መረጃ ፍጹም ሐሰት ነው ሲል የገለጸው መግለጫው የህዝቡን ስነ ልቦና ለመግዛት በሚል በመንግስት በኩል የቀረበ ማታለያ ነው ሲል ተችቶታል። ቡድኑ በመግለጫው ከወራት በፊት የተባረሩት አባላት በማሰባሰብ እንደ ቪኦኤ እና ቢቢሲ የመሳሰሉ መገናኛ ብዙሃን በመጋበዝ ከሰራዊቱ የከዱ ማስመሰል ዘገባ ቢያሰራም ትኩረት ሳያገኝላቸው ቀርቷል ሲል ያገዛዙ ሴራ አጋልጦ ነበር። አሁን ደግሞ ከእነዚህ አካላት ጋር ሰላም ስምምነት ፈጽሜያለሁ እያለ የክልሉ መንግስት ህዝቡን እያሳሳተ ነው ሲል ኮንኖ የነበረው የኦሮሞ ነጻነት ሰራዊት የነጃል መሮ ቡድን የህዝቡን የትኩረት አቅጣጫ ለማሳሳት ተጠቀመበት ነው ሲል መንግስትን ከሶ ነበር። ከዚህ ቀደም በተመሳሳይ የተለያዩ ሁኔታዎች ውስጥ የኦሮሞ ነጻነት ጦርና አገዛዙ እርቅ አደረጉ ተብሎ ሲወራ የነበረ ቢሆንም በዛሬው ዕለት ግን ሹመት ያገኙት በብልጽግና አገዛዝ ስር ነበሩ የተባሉና እንዲያውም በዋናነት ከኦሮሞ ነጻነት ጦር ውስጥ በመግባት ከኦሮሞ ነጻነት ጦር ዓላማ ውጭ ንጹሃን ዜጎች ሲገድሉ የነበሩ የአገዛዙ እጆች ናቸው ተብለዋል። በአሁኑ ሰዓት ጃልሰኒ ነጋሳ ከተመረጡ መገናኛ ብዙሃን ዘጋቢዎች በስልክ ለቀረቡላቸው ጥያቄ በጃልመሮ ወይም ኩምሳ ድሪባ የሚመራው ከቡድኑ ተለይተው የወጡ ምክንያት ሲያስረዳ ህግና ደንብ የሌለበት እንዲሁም መተዳደሪያ ደንብ የሌለው ጥፋት ሲሰራም ተጠያቂነት የሌለበት ድርጅት ነው። በአንድ ሰው የሚመራ መሆኑን አይተና ተረድተን ወደ ድርጅቱ ደንብና ህግ ተመልሰን እርስ በራሳችን እናስተካክል ብለን ነው የምንንቀሳቀሰው ሲሉም ተደምጠው ነበር። ዛሬ ታዲያ የኦሮሚያ ክልል ለእነዚህ ሰዎች ሹመት ሰጥቷል። ኤርትራ የቀድሞ ሰራዊት አባላት ለስልጠና ስትጠራም ዜጎች ከሀገር የሚወጡበትን መንገድ አጠበቀች። የኤርትራ መንግስት የቀድሞ የሰራዊት አባላት ወደ ክፍሎቻቸው ለዳግም ስልጠና እንዲመለሱና ሌሎችም ከሀገር ለመውጣት የሚጠበቅባቸው መስፈርቶች እንዳጠበቀም በኤርትራ ውስጥና በውጭ ሀገራት የሚገኙ የሀገሪቱ ዜጎች ለዓለም አቀፍ ሚዲያዎች አረጋግጠዋል። በዚህም መሰረት ከ60 ዓመት በታች የሚገኙ የኤርትራ ሰራዊት ውስጥ ያገለገሉ ዜጎች ተመዝግበው ወደ ማሰልጠኛ እንዲገቡ እንዲሁም ከ50 ዓመት በታች የሆኑ ሰዎች ደግሞ ተገቢውን ፈቃድ ከሚመለከታቸው የመንግስት አካላት ሳያገኙ ከሀገር እንዳይወጡ ታዟል ነው የተባለው። ቢቢሲ ትግርኛ ያነጋገራቸው የአስመራ ከተማ ነዋሪዎች ይህንን የኤርትራ መንግስት ትዕዛዝ በይፋ የተገለጸ አለመሆኑን ተናግረዋል። ነዋሪዎች እንደሚያስረዱት ይህ ትዕዛዝ ተግባራዊ እየተደረገ መሆኑን ያወቁት ከሀገር ለመውጣትና የተለያዩ መንግስታዊ አገልግሎቶችን ለማግኘት ወደ ቀበሌዎች በሄዱበት ወቅት በኃላፊዎች በተደረገላቸው ገለጻ ነው። ለራሷና ለቤተሰቧ ደህንነት ስትል ስሟን ያልገለጸች አንዲት በአውሮፓ ውስጥ ነዋሪ የሆነች ኤርትራዊት እናትና አባቷ ሊጠይቋት ወደምትኖርበት ሀገር ለመጓዝ የመውጫ ቪዛ ጠይቀው እናቷ ሲፈቀድላቸው የቀድሞ የኤርትራ ሰራዊት አባል የሆኑት አባቷ ቪዛ መከልከላቸውን ለቢቢሲ ትግርኛ ተናግረዋል። ይህ በአካባቢው አስተዳደሮች በኩል ተግባራዊ እየሆነ ያለው የኤርትራ መንግስት ትዕዛዝ ወንዶችን ብቻ ሳይሆን ሴቶችንም የሚመለከት በመሆኑ በነዋሪዎች ዘንድ ፍርሃት እንዳለ ቢቢሲ ያናገራቸው የሀገሪቱ ዜጎች ገልጸዋል። ወደ ዋና ከተማ አስመራ ውስጥ በሚገኙ ቀበሌዎች ወቅታዊ ሁኔታን ለማብራራት በሚል ከነዋሪዎች ጋር በተጠራው ስብሰባ ላይ ሴቶችም ጭምር ወደ ወታደራዊ ስልጠና ሊገቡ እንደሚችሉ የሚያመላክቱ መረጃዎች እየተሰጡ መሆናቸውን ነዋሪዎች ለቢቢሲ ጠቁመዋል። በዚህ ወታደራዊ የክተት ጥሪ ያገቡና ልጆች ያሏቸው ሴቶች ሳይቀሩ ወደ ነበሩባቸው የጦር ክፍሎች እንዲመለሱ የታዘዘ ሲሆን በኤርትራ ከሚካሄደው የግዳጅ ወታደራዊ አገልግሎት ኮብልለውና ተደብቀው የሚገኙ አባላት ያለ ቅጣት ወደ ክፍላቸው እንዲመለሱ እንዲሁም ከባድ ወንጀል ከፈጸሙት በስተቀር በተለያዩ ምክንያቶችና ጥፋቶች በእስር ቤት የሚገኙ የሰራዊቱ አባላት ተለቀው በጥሪው መሰረት ወደ ነበሩባቸው የጦር ክፍሎች እንዲመለሱ እየተደረገ መሆኑን በኤርትራ የሚገኙ ምንጮች አስረድተዋል። የኤርትራ መንግስት ለዞን አስተዳደሮች ባስተላልፈውና በቀበሌዎች አማካኝነት ተግባራዊ እየሆነ ያለው ይህ የክተትና የስልጠና ጥሪ የሰራዊት አባላት ወደ ክፍላቸው እንዲመለሱ የሚያዝ ሲሆን፣ በተለያዩ መስኮች ላይ የተሰማሩ ሌሎች የሀገሪቱ ዜጎች ዳግም ከሀገር ሲወጡ ጥብቅ ቁጥጥር እንዲደረግባቸው ያዛል ተብሏል። ቀደም ሲል ኤርትራውያን ከሀገር ለመውጣት ማሟላት የሚገባቸው ነገሮችና ቅድመ ሁኔታዎች ማሟላትና የመንግስት ፈቃድ የማግኘት ግዴታ የነበረባቸው ሲሆን፣ አሁን ግን የበለጠ መጥበቁን ነዋሪዎች ለቢቢሲ ገልጸዋል። ከ70 ዓመት በታች የሆኑ የመንግስት ሰራተኞች እንዲሁም ከ60 ዓመት በታች የሆነው ከሰራዊት የተሰናበቱ የቀድሞ አባላት ከሀገር ለመውጣት በሚፈልጉበት ጊዜ በቅድሚያ ከሀገሪቱ ህዝባዊ ሰራዊት ጽሕፈት ቤት የድጋፍ ደብዳቤ ማግኘት ይጠበቅባቸዋል ተብሏል። አዲስ የተላለፈው መመሪያ መሰረት እድሜያቸውን ከ50 ዓመት በታች የሆኑ ሴቶች እንዲሁም በየትኛውም እድሜ ሆነው ያልወለዱ ከሀገር እንዳይወጡ ተከልክለዋል። ኤርትራ ውስጥ በርካታ ሴቶች ከኢትዮጵያ፣ ቱርክና አረብ ኤምሬት አነስተኛ ሸቀጦችን በማምጣት እና ወደ ሀገር ውስጥ በመሸጥ ስራ ላይ ተሰማርተው ይገኛሉ። የሀገሪቱ መንግስት ያስተላለፈውን አዲሱን ክልከላ ሴቶችን ማካተቱ በዚህ አይነቱ አነስተኛ የንግድ ስራ ቤተሰባቸውን በሚያስተዳድሩ ሴቶች ላይ ስጋት መፍጠሩን ለቢቢሲ ተናግረዋል። ይህ መመሪያ መጥበቁና ተግባራዊ መሆኑን ተከትሎ በመደበኛ ወደ ተለያዩ ሀገራት መጓዝ ይነግዱ የነበሩ ሴቶች የአውሮፕላን ቲኬት ከቆረጡ በኋላ አገር መውጣት እንደማይችሉ ተነግሯቸዋል ነው የተባለው። የኤርትራ መንግስት ለቀድሞ የሰራዊት አባላት ወደ ጦሩ እንዲመለሱ ዳግም ጥሪ ያወጣውና ሌሎች ደግሞ ከሀገር እንዳይወጡ ጥብቅ ቁጥጥር ማድረጉ የተሰማው ከኢትዮጵያ ጋር ያለው ግንኙነት መቀዛቀዙ እየተነገረ ባለበት ወቅት ነው። በዚህ ሳምንት የቀድሞ የኢትዮጵያ ፕሬዝዳንት ዶክተር ሙላቱ ተሾመ አልጀዚራ ድረገጽ ላይ በጻፉት አስተያየት ኤርትራ ሌላ ዙር ግጭት በቀጠናው ልትከፍት ትችላለች በሚል ከሰው ነበር። ለቀድሞ ፕሬዝዳንት ጽሁፍ ምላሽ የሰጡት የኤርትራ የማስታወቂያ ሚኒስቴር አቶ የማነ ገብረ መስቀል ይህን ክስ በማስተባበል በተቃራኒው የቀጠናው ችግር ምንጭ ዋናዋ ኢትዮጵያ ናት ማለታቸው ወቅሰዋል። አሜሪካ አልሳተፍበትም ያለችው የቡድን 20 አባል ሀገራት የውጭ ጉዳይ ሚኒስትሮች ጉባኤ በደቡብ አፍሪካ ተከፍቷል። የደቡብ አፍሪካው ፕሬዚዳንት ሲሪል ራማፎሳ ለቡድን 20 አባል ሀገራት የሚኒስትሮች እንደተናገሩት ከሆነ በዓለማችን እየተከሰቱ ያሉ ቀውሶች ለመፍታት ዓለም አቀፍ ሕጎች እንዲሁም የበርካታ ሀገራት ትብብር መሰረታዊ ነው ብለዋል። ራማፎሳ ይህን ያሉት የትራምፕ አስተዳደር ቅድሚያ ለአሜሪካ የሚለውን ፖሊሲ ላይ ስጋቶች እየተነሱ ባለበት ወቅት የአሜሪካ ውጭ ጉዳይ ሚኒስትር ማርኮ ሩቢዮ ጉባኤውን ውድቅ ማድረጋቸውን ተከትሎ ነው። ከማርኮ ሩቢዮ በተጨማሪ የአሜሪካ ግምጃ ቤት ሚኒስትር ስኮት ቤሰንት በበኩላቸው በሚቀጥለው ሳምንት በሚካሄደው የቡድን 20 አባል ሀገራት የገንዘብ ሚኒስትሮች ስብሰባ ላይ አልገኝም ብለዋል። ሩቢዮ በጉባኤው ላይ ላለመገኘታቸው ምክንያት ጸረ አሜሪካዊነት አልቀበልም በማለት ሲሆን፣ ስኮት ቤሰንት በበኩላቸው በዋሽንግተን በሌሎች ጉዳዮች እንደሚጠመዱ ገልጸዋል። ደቡብ አፍሪካ የቡድን 20 አባል ሀገራትን ጉባኤ በመምራት የመጀመሪያው አፍሪካዊት ሀገር ስትሆን፣ በማደግ ላይ ያሉ ሀገራት ጥቅም ለማስጠበቅ ከዓለማችን የበለጸጉ ሀገራት ጋር ለመነጋገር ጉባኤ እድል እንደሚከፍት ተስፋ አድርጋለች። ቡድን 20 የተሰኙ 19 ሀገራት የአፍሪካ ህብረትና የአውሮፓ ህብረትን ያቀፈ ሲሆን ከ80% በላይ የሚሆነው የዓለም ምጣኔ ሀብት እንዲሁም የዓለም ህዝብ 2/3ኛውን የሚይዝ ነው። በጆሃንስበርግ እየተካሄደ ባለው ጉባኤ ላይ የቻይና፣ የፈረንሳይ፣ የዩናይትድ ኪንግደም የውጭ ጉዳይ ሚኒስትሮች ተሳታፊ ናቸው። በደቡብ አፍሪካ የአሜሪካ ኤምባሲ የሚስዮን ምክትል ኃላፊ በዚሁ ጉባኤ ላይ ይገኛሉ። ራማፎሳ በጉባኤ መክፈቻ ላይ እንደተናገሩት ቀድሞውኑ ትስስሩ የላላ በሆነው ዓለም እየጨመረ በመጣው አለመቻቻል፣ ግጭቶችና የአየር ንብረት ለውጥ ተጨማሪ አደጋ ሆነዋል ሲሉ ተናግረዋል። ተመልካቾቻችን የዕለቱ መረጃዎች እነዚህ ነበሩ። መልካም ጊዜ እመኛለሁ።